Hi፣ እንዴት ናችሁ? ጤና ቶክ ተጀመረ። ዶክተር ብሩክ ነኝ። ከብዙ ጊዜ ቆይታ በኋላ ነው የተመለስኩት። በአዲስ ስቱዲዮ የተመለስኩት፣ በአዲስ አቀራረብ መጥቻለሁኝ። አብራችሁኝ ቆዩ። በጣም አሪፍ አሪፍ ፕሮግራሞችን ይዤ መጥቻለሁኝ። አዲስ ወላጆች በጣም ብዙ ጊዜ የሚቸገሩት ነገር ምንድነው? ልጆችን ሲያሳድጉ በተለይ የመጀመሪያ ልጃቸው ስለሆነ እንዴት አድርገው ማሳደግ እንደሚችሉ ብዙ ስህተቶችን ይፈጥራሉ እና አንዳንድ ጊዜ ይጨነቃሉ፣ አንዳንድ ጊዜ ደግሞ በጣም stress ይሆናሉ። የሚያደርጉት ነገር በጣም ግራ ይገባቸዋል እና ይሄ በጣም normal ነገር ነው። ምክንያቱም ማንኛውንም ነገር ስናደርግ የመጀመሪያችን ሲሆን ብዙ ነገሮች ላናውቅ እንችላለን። ከዛ በኋላ experience እያደረገው ስንመጣ ግን ያን ነገር በደንብ best እየሆንበት በደንብ እያወቅነው እንመጣለን። እዚህ ጋር የማየው በጣም ልጆችን ስናሳድግ የማየው በጣም አንደኛው ችግር ይሄ ነው። የመጀመሪያ ወላጆች ስንሆን የምናደርጋቸው ነገሮች በደንብ ስለማናቅ ስህተቶች እንፈጥራለን። ስለዚህ ዛሬ ቪዲዮ ላይ ልነግራችሁ የምፈልገው ነገር ምንድን ነው? አዲስ ወላጆች ስትሆኑ የምትፈጥሯቸው ስህተቶች አሉ። እነዛ ስህተቶች አንዳንዶቹ normal ስህተቶች ሊሆኑ ይችላሉ፣ ወይም ብዙ ችግር ላያመጡ ይችላሉ ስህተቶቹ። አንዳንዶቹ ስህተቶች የልጆቹ እድገት ላይ በጣም መዘግየት ሊያመጡ ይችላሉ። ስለዚህ እነዛን ስህተቶች avoid ለማድረግ ዛሬ የምነግራችሁን ቴክኒኮች ብታውቋቸው ወይም ስህተቶቹን ብትገነዘቧቸው እንደ አዲስ ወላጅ በጣም ጠቃሚ ናቸው ብዬ አስባለሁ። አብራችሁን ቆዩ። ዶክተር ብሩክ ነኝ። የመጀመሪያው ስህተት የልጆች እንቅልፍና የምግብ ሰዓትን ለይቶ አለማወቅ። ይሄ ነገር እንዴት ነው የምናየው? ብዙ ጊዜ ወላጆች በተለይ ልጆች በሚተኙበት ጊዜ፣ በተለይ እስከ 5 ወር እስከ 6 ወር ባለው ጊዜ ውስጥ ሲተኙ ልጆችን ቀስቅሶ ማብላት በጣም አይፈልጉም። ወይ ደግሞ ተኝቷል አንቀስቅሰው ይላሉ። ልጆች በዚህ ጊዜ ተነስተው ከሚበሉበት ይልቅ እኛ ቀስቅሰን የምናበላቸው ጊዜ በጣም ይበልጣል። ምክንያቱም ልጆቹ ብዙ ጊዜ በዚህ ሰዓት በጣም ይተኛሉ። ግን የዚህን ጊዜ ግን የልጆቹ የእንቅልፍ ሰዓትና የምግብ ሰዓት schedule ኡን በደንብ ማዘጋጀት አለብን። ልጆች በዚህን ጊዜ በተለይ እስከ 5 እስከ 6 ወር ባለው ጊዜ ውስጥ ልጆቹ መመገብ ያለባቸው በቀን ውስጥ 8 ጊዜ ቢያንስ፣ ቢበዛ ደግሞ እስከ 12 ጊዜ ቢሆን ይመከራል። ወይም ደግሞ በየ3 ሰዓት ልዩነቱ ወይም ደግሞ በየ2 ሰዓት ልዩነቱ ቢመገቡ ይመረጣል። ነገር ግን ለምሳሌ ልጆቹ መመገብ ባለባቸው ሰዓት ላይ ተኝተው ከሆነ ልጆቹን ቀስቅሰን ብናበላቸው more የተመረጠ ይሆናል። ምክንያቱም የልጆቹ ጨጓራ በጣም ትንሽዬ ነች። Normally ትንሽዬ ምግብ ነው normally ጨጓራ የምትይዘው። ስለዚህ ቶሎ ነው ካሎሪያቸው ቶሎ የሚያልቀው ወይም ደግሞ ቶሎ ነው የበሉት ምግብ ቶሎ የሚያልቀው። ስለዚህ schedule አድርገን መስጠት አለብን ማለት ነው። ከዛ በተረፈ ልጆቹ የዚህን ጊዜ የእንቅልፍ pattern ኣቸው በደንብ develop አላደረግም። ስለዚህ በተቻለ መጠን በጣም bright ያልሆነ ክፍል ውስጥ ብናቆያቸው more አሪፍ ነው፣ በደንብ እንዲተኙ ማለት ነው። ጠዋት ጠዋት ደግሞ bright እንዲሆን ማለት የዚህን ጊዜ የልጆቹ የእንቅልፍ pattern ኣቸውን እየለመዱ ስለሚመጡ፣ light ኡን በደንብ እያወቁ ስለሚመጡ ቀን ቀን ላይ more እየተጫወቱ ማታ ማታ ደግሞ እየተኙልን ይመጣሉ ማለት። ስለዚህ እስኪለምዱ ድረስ ግን እየቀሰቀስንም ቢሆን ልጆቹ ማብላት በጣም አስፈላጊ ነገር ነው ማለት ነው። ሁለተኛው ነገር ደግሞ በጣም የምንሳሳተው ስህተት ልጆችን ካበላናቸው በኋላ ወይ አናስገሳቸውም ወይም ደግሞ በአግባቡ አናስገሳቸውም። ሁለቱ ነገሮች ብዙ ጊዜ የተለመዱ ነገሮች ናቸው። እንደዛ ማናረግ ከሆነ አንደኛ ልጆቹ የበሉት ምግብ በቅርሻታ መልክ ወይም ደግሞ በትውከት መልክ እንዲወጣ ያደርገዋል። ሁለተኛው ነገር ደግሞ በሚጠቡበት ጊዜ ልጆቹ አየርም አብረው ነው የሚስቡት። ስለዚህ ይሄ አየር ሆዳቸው ሲጠራቀምና ሆዳቸው እንዲነፋ ያደርገዋል። በጣም ሆዳቸው እንዲቆርጣቸው ያደርገዋል። ይሄ ደግሞ በጣም እንዲያለቅሱ፣ discomfort እንዲሰማቸው፣ ከዛ በተረፈ ደግሞ መነሳት ከነበረባቸው ሰዓት ቀድመው ከእንቅልፋቸው እንዲነሱ ያደርጋቸዋል። ይሄ ደግሞ በተዘዋዋሪ ልጆቹ በአግባቡ ኪሎ እንዳይጨምሩ ያደርጋቸዋል። የበሉት ምግብ በደንብ ስራ እንዳይሰራ ያደርገዋል። የበሉት ምግብ ወጣ ማለት በቃ የሚያስፈልጋቸውን እያገኙ አይደለም። ስለዚህ ኪሎአቸው በአግባቡ እንዳይጨምር ያደርገዋል ማለት ነው። ከዛ ውጪ ስናስገሳቸው ቴክኒኮች አሉ፣ የምናስገሳበት ቴክኒኮች አሉ። ሲተኙ እንዴት ማስገሳት እንዳለብን። ከዛ በተረፈ በየእድሜያቸው እርከን ደግሞ ለእኛም suitable የሆኑ የማስገሻ ቴክኒኮች አሉ። እነዛን ቴክኒኮች ማግኘት ትችላላችሁ። ዝቅ ብትሉ የልጆቹ እንዴት ማስገሳት እንደምንችል የሰራሁላችሁ ቪዲዮ ስላለ ማለት ነው። ሶስተኛ ነገር ደግሞ የማየው በተለይ በ formula milk በሚጠቀሙ ልጆች ላይ የ formula milk ንና የውሃውን መጠን አለማወቅ። Formula milk ለምሳሌ የሚጻፍበት አለ እላዩ ላይ formula milk ምን ያህል መበጥበጥ እንዳለብን፣ በምን ያህል ውሃ መበጥበጥ እንዳለብን፣ በምን ያህል ደግሞ የዱቄት ደግሞ መበጥበጥ እንዳለብን ይታያል ከእድሜያቸው ጋር ተያይዞ ማለት ነው። እና አንዳንድ ጊዜ ወላጆች በተለይ economically ከማሰብ ብዙ ጊዜ ያለው ያቀጥኑታል። ይሄ ደግሞ በጣም ጥሩ እንዳይሆን ያደርገዋል። ከዛ በተረፈ ደግሞ አንዳንድ ወላጆች ደግሞ ሳያውቁት ሊያወፍሩት ይችላሉ። ይሄም ትክክለኛውን ካሎሪ ልጆች እንዳያገኙ ያደርጋቸዋል። ወይም በአግባቡ እየተመገቡ አይደለም፣ ወይም ደግሞ አስፈላጊ nutrition እያገኙ አይደለም ማለት ነው። ሌላኛው ደግሞ ልጆች ሲጠቡ አጠባባችንም ደግሞ አንዳንድ ጊዜ ትክክል ሳይሆን ብዙ ጊዜ አያለሁ። ምክንያቱም ሲጠቡ ልጆቹ አንዳንድ ወላጅ በደንብ ይዞ ማጥባት አይችልም። በተለይ የመጀመሪያ ጊዜ ስለሆነ እንዴት አድርጎ መያዝ እንዳለበት ላያውቅ ይችላል። አንዳንድ ጊዜ ደግሞ ዝም ብለን የጡትን የውጭኛውን ወተት ብቻ የምናጠባቸው ወይ ደግሞ ትንሽ እናጠባቸውና ወዲያው ወደ ቀኝ እንለውጣቸዋለን። ይሄ ደግሞ ውሃውን ብቻ እንዲያገኙ ያደርጋቸዋል። ምክንያቱም የወተት ክፍል ለሁለት part ይከፈላል። የመጀመሪያው ጡት part ልክ እንደጠቡ ያለው part ውሃ ብቻ የበዛበት ነው። ከዛ ደግሞ የኋለኛው ወተት ደግሞ እየጠቡ ሲሄዱ የሚያገኙት ደግሞ የኋለኛው ወተት በጣም nutritional value በጣም ከፍተኛ ነው። ስለዚህ ስናጠባቸው የመጀመሪያውን ብቻ የምናጠባቸው ከሆነ ውሃ ብቻ የምናጠባቸው፣ ስለዚህ በደንብ መቆየት አለብን ማለት ነው። እና በእርግጥ እንዴት ማጥባት እንዳለብንና እንዴት አቀማመጡ እንዴት መሆን እንዳለበት የሰራሁት ቪዲዮ አለ። ያ እዛ ላይ ብታዩ በጣም አሪፍ ነው ብዬ አስባለሁ። ዝቅ ብትሉ ቪዲዮ ላይ እዚህ ቻናል ላይ ታገኙታላችሁ እሱን ቪዲዮ። አራተኛው ነገር ደግሞ ብዙ ጊዜ የማየው የልጆችን ሙቀትና ቅዝቃዜ ለይቶ አለማወቅ። አንዳንድ ወላጆች ብዙ ጊዜ ልጆች ሁሌ ይቀዘቅዛቸዋል ብሎ ስለሚያስቡ ብዙ ልብስ ነው አድርገው የሚያስቀምጧቸው። ይሄ ጥሩም ነገር ነው፣ ግን ደግሞ አንዳንድ ጊዜ በጣም overheated ሊሆኑ ይችላሉ ልጆች። ወይም ደግሞ አንዳንድ ጊዜ አሁን እኛ ለምሳሌ በጣም በሚሞቀን ጊዜ ልብሳችንን ማውለቅ እንፈልጋለን፣ ቅዝቃዜም መጠቀም እንፈልጋለን፣ ውሃ መጠቀም እንፈልጋለን። ልጆች ግን እንደዛ ማድረግ አይችሉም። ስለዚህ discomfort ይሆናሉ፣ በጣም ይነጫነጫሉ፣ በጣም ያለቅሳሉ። በጣም ደግሞ overheated በሚሆኑበት ጊዜ ደግሞ በጣም ቅዝዝ ሊሉ ይችላሉ። ይሄ activity ያቸው በጣም slow ሊሆን ይችላል። ከባሰም ደግሞ sudden infant death syndrome የምንለው ወይም ደግሞ SIDS የምንለው ልጆች በድንገት ህይወታቸው ሊያልፍ ይችላል። ይሄ በጣም አደገኛ ሙቀት በሚሆንበት ጊዜ ማለት ስለዚህ accordingly ማየት አለብን ማለት ነው። ሙቀት ከሆነ እኛ በጣም ሞቆን ከሆነ ከኛ ከለበስነው extra አንድ ልብስ ብቻ ብንለብሳቸው አሪፍ ነው። እንደኛ ሳይሆን ለምሳሌ አንድ ቲሸርት አድርገን ከሆነ ሁለት ቲሸርት ቢያደርጉ በቂ ነው። አንዳንድ ጊዜ ደግሞ አንዳንድ ወላጆች ልጆቹን ቀዝቃዛ ቦታ ሆኖ ምንም ላይለብሳቸው ይችላል። ይሄ ደግሞ ቅዝቃዜም በራሱ ጉዳት አለው። ምክንያቱም ልጆቹ hypothermic በሚሆንበት ጊዜ ወይም ደግሞ ከአስፈላጊው የሙቀት መጠን በታች ሙቀታቸው በሚሆንበት ጊዜ ይህም በራሱ ችግር ያመጣል። ስለዚህ ምንድነው ማድረግ ያለብን? ልጆቹ በጣም hypothermic በሚሆንበት ጊዜ አንደኛ የሚያስፈልጋቸውን ካሎሪ በጣም over produce እንዲያደርጉ ያደርጋቸዋል። ስለዚህ ይሄ ደግሞ ኪሎቸው እንዲቀንስ ያደርገዋል። ማለት መወፈር የነበረበት ጊዜ ልጅ ሙቀት ለማመንጨት ብዙ ኃይል በሚፈልግበት ጊዜ ብዙ የበላውን ምግብ ሙቀት ለማመንጨት ይጠቀመዋል ማለት ነው። ስለዚህ ማየት አለብን ማለት ነው። እንደ ሙቀትና ቅዝቃዜው የልጆቹ ሁኔታ በደንብ ማየት አለብን። ስናይ ደግሞ የምናይበት አንደኛው ቴክኒክ ምንድን ነው? በተለይ ብዙ ጊዜ ማየው የልጆች እጅና እግር እናይና ልጆቹ ቀዝቃዛ ናቸው ብለን እናስባለን። ይሄ ትክክል አይደለም። Normally ሰውነታችን ለምሳሌ ቀዝቃዛ በሚሆንበት ጊዜ ወደ እግሮቻችንና ወደ እጆቻችን የሚሄደው የደም ዝውውር በጣም ይቀንሳል። ስለዚህ ለምንድነው የሚቀንሰው? የሌላኛው የመሀለኛው ሰውነታችን ክፍል በጣም አስፈላጊ የሆነው ልባችን ያለበት፣ ኩላሊታችን ያለበት፣ ሳምባችን ያለበት ክፍል በደንብ መሞቅ ስላለበት የውጭኛው ክፍል ወይም ደግሞ lateral የምንለው እጅና እግሮቻችን peripheral የምንለው ክፍል normally ደም ዝውውሩ በጣም ይገታል። የዛ ጊዜ ልጆች እግራቸውና እጃቸው ቀዝቃዛ ሊሆን ይችላል። እጃቸውና እግራቸው ቀዝቃዛ ሆነ ማለት ልጆቹ በቃ ሰውነታቸው በጣም ቀዝቅዟል ማለት ላይሆን ይችላል። ስንለካ ወይም ደግሞ ማየት ካለብን ማየት ያለብን አንገታቸውን ወይም ደግሞ ደረታቸው አካባቢ ነው። ከቀዘቀዙ ነው በጣም ቀዝቅዟል ብለን የምናስበው። ቢቻል ቴርሞሜትር ሁላችንም ቢኖረንና ልጆቻችንን እቤታችን በሆነ በሆነ ሰዓት check ብናደርጋቸው more አሪፍ ነው። በተለይ የመጀመሪያውን 2 ወር የልጆች ሙቀት በጣም stable መሆኑ በጣም አስፈላጊ ስለሆነ ማለት ነው። የመጨረሻው ግን በጣም ደግሞ ማወቅ ያለብን ስህተት ምንድነው? ልጆችን በጣም shake ማድረግ ጥሩ እንዳልሆነ ማወቅ። በተለይ አዲስ ወላጆች ስትሆኑ ልጆቹ በጣም ሲያለቅሱ በጣም በቃ frustrated ትሆናላችሁ። በቃ ልጆቹ እምቢ አላለኝ፣ በቃ ዝም አልላለኝ ብላችሁ በጣም ልጆቹ ዝም በል ምናምን ብላችሁ ልጁን shake ልታደርጉ ትችላላችሁ። ይሄ በጣም አደገኛ ነገር ነው። ምክንያቱም የልጆቹ ጭንቅላት normally ከሌላው ሰውነታቸው ክፍል አንጻር በጣም ትልቅዬ፣ የጭንቅላታቸው ክፍል ውስጥ ያለው የአእምሯቸው ክፍል እና ጭንቅላታቸው የአጥንቱ ክፍል በጣም ስለሚለያይ መጠኑ shake በምታደርጉበት ጊዜ የአእምሯቸው ክፍል ከጭንቅላታቸው ክፍል ጋር ምን ያደርጋል ማለት ነው፣ እንዲጋጭ ያደርገዋል። ይሄ ደግሞ bleeding ወይም ደግሞ ደም መፍሰስ እንዲፈጠር ያደርገዋል። ስለዚህ ጭንቅላታቸው በተዘዋዋሪ ምን ተፈጠረ ማለት ነው፣ የጭንቅላት ጉዳት መጣባቸው፣ head injury መጣባቸው ማለት ነው። ይሄ ደግሞ በጊዜ ሂደት የልጆቹን የ cognitive አቅም ወይም ደግሞ የማገናዘብ አቅም፣ ከዛ በተረፈ የማውራት አቅም፣ አንዳንድ ጊዜ የልጆቹን የማየት የመስማት ብቻ ከአእምሯቸው activity ጋር የሚገናኙ ነገሮችን እንዲቀንስ ያደርገዋል። አንዳንድ ጊዜ ደግሞ ልጆቹ የአእምሮ ውስንነት እንዲገጥማቸው ሊያደርጋቸውም ይችላል። በተለይ የመንቀሳቀስ ችግር ሊፈጠር ይችላል እንደተጎዳው የአእምሯቸው ክፍል ማለት። ስለዚህ ልጆችን በፍጹም በፍጹም shake ማድረግ የለብንም። ምክንያቱም በደንብ እስኪያድጉ ድረስ shake አደረግናቸው ማለት ያው እንዳልኳችሁ እንደዚህ ሊፈጠሩ ይችላሉ። ስለዚህ shake ማድረግ በጣም ትልቅ የምንፈጥረው ስህተት ነው። ስለዚህ shake ማድረግ በፍጹም የለብንም ማለት ነው። አብራችን በኩል ዶክተር ብሩክ ነበርኩኝ።